ሰላም ጤና ይስጥልኝ። ውድና የተከበራችሁ የእህታችሁ ይሰራባሌ ወይም የዘለቃሽ ቤተሰብ የሆናችሁ ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምንስ እስከዚህ ሰዓት አደረሳችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ አማን ነው። በቸርነቱና በምሕረቱ ጠብቆ እስከዚህ ሰዓት ያደረሰን ልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። እንዲሁም ስሙን ተጠርቶ እናቱ አትለይምና እናቱ እናታችን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ስሟ በፍጥረት ሁሉ አንደበት የተመሰገነና የተከበረ ይሁን እያልኩኝ ዛሬ ደግሞ በትንሽዬ ቪዲዮ ብቅ ብያለሁ ማለት ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ ሞላው የክርስትና እምነት ተከታዮች በሙሉ ለጾመ ሐዋርያት ወይም ጳውሎስ ወጴጥሮስ ሐምሌ 5 የምንፈታው የሰኔ ጾም ማለት ነው። ዋዜማችን ላይ ነን ማለት ነው። እንኳን አደረሳችሁ፣ እንኳን አብሮ አደረሰን ብያለሁ። ሰው እንግዲህ ያለውን ያደርጋል ማለት ነው። ያለውን ያደርጋል። እኔም ደግሞ እንደ አቅሜ ያለውን አድርጌዋለሁ ማለት ነው። ኑ አብረን እንብላ፣ ተጋብዛችሁታል ማለት ነው። ለዓመት በዓል እንግዲህ ሰምታችሁታል። ያው እንግዲህ እንደ አቅማችን አድርገናል፣ ሰርተናል ማለት ነው። ስጋ ወጥ እንግዲህ ዶሮ እንዳልጨምሩበት፣ ማነው እንቁላል እንዳልጨምሩበት፣ ዶሮ አይደለም እንግዲህ እንደምታውቁት ማለት ነው። ይኸው በድንች ስጋ ወጥ በድንች ማለት ነው የተሰራ። እንግዲህ ኑ እንብላ። በዓሉን የሰላም፣ የጤና፣ የአንድነት፣ የፍቅር ያድርግልን ቸሩ አምላካችን። ለሀገራችን ሰላምን ያድልን፣ ለወገኖቻችን ፍቅርን አንድነትን ያድለን። ያጣነው የራቀው ሰላሙን ያቅርብልን። ለሞቱት ወገኖቻችንም ነፍሳቸው ይማር፣ ነፍሳቸውን ከቅዱሳን አጠገብ ያሳርፍልን። ለቀሩትንም ሰላምና ፍቅርን አድለን። የድሮ አንድነታችን የድሮ ፍቅራችን ይመልስልን። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ሕዝቦቿን ይቀድስ እያልኩኝ ቸር ያቆየን። ተመልሰን በሌላ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከሁላችን ጋር ይሁን። በያላችሁበት ሰላም እግዚአብሔር አይለየን እያልኩኝ መልካም ጊዜ ተመኘውላችሁ። መልካም በዓል ይሁንላችሁ።